የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? እንግዲህ ዛሬ ሰኔ 11 2016 ዓመተ ምህረት ነውና ነገ የቅዱስ ሚካኤል ዓመታዊ ክብረ በዓል ዋዜማ ተቆሟል። እንደምትመለከቱት ይህ ቤተ ክርስቲያን ደብረገነት አጣጣሚ ቅዱስ ሚካኤል ቤተ ክርስቲያን ነው። ጎንደር ውስጥ በአጼ ዳዊት ዘመነ መንግስት የተተከለ ቤተ ክርስቲያን ነው። እንግዲህ የአጼ ፋሲልን ቤተ መንግስት አቅፈው ተያዙት ግቢው ውስጥ ካሉት ሶስት አብያተ ክርስቲያናት አንዱ ይኸው ቅዱስ ሚካኤል ቤተ ክርስቲያን ነውና ይኸው እንደምትመለከቱት የአጼ ፋሲል ቤተ መንግስት ይሄ ነው። እዛው ጎን ነው ያለው ቤተ ክርስቲያኑ። አሁን በቅርቡ እድሳት ተደርጎለታል። ያው ቅርሱን በጠበቀ መልኩ እድሳት ተደርጎለት ነው የምትመለከቱትኝ። ዛሬ ወደዚህ ቦታ የወሰድኳችሁ ግን አንድ ነገር ላሳያችሁ ነው። በዚህ ቦታ አንድ ታላቅ ቅድስና ያላቸው አባት አጽማቸው ያረፈበት ቦታ ነው። ይህ ቅዱስ ሚካኤል ደብረገነት አጣጣሚ ቅዱስ ሚካኤል ማለት ነው። ይህ የምትመለከቱት ቀብር እንግዲህ ባህታዊ አባ ደመና ይባላሉ። እንግዲህ ባህታዊ አባ ደመና ታህሳስ 2 ቀን 1997 ዓመተ ምህረት ያረፉ ታላቅ አባት ናቸው። ታላቅነታቸውን ግን ማንም ያልተረዳላቸው ማለት ነው። እብድ መስለው በከተማ ሲዞሩ ነበር የሚኖሩት። ልብሳቸውን አውልቀው ነው የሚሄዱት። እንደምትመለከቱት ባህታዊ አባ ደመና ይላል እዚህ ሐውልታቸው ላይ እና ቅድስና የነበራቸው አባት ነበሩ። እግዚአብሔር አምላክ ከገዳም ወጥተው ወደ ከተማ ሄደው ለከተማው ሕዝብ እንዲጸልዩ በረከትም እንዲሆኑ እግዚአብሔር ከላካቸው አባቶች መካከል አንዱ ነበሩ። አባታችን አባ ደመና በረከታቸው ይድረሰንና ምናልባት የእሳቸውን ቀብርም እጅ መንሳት በረከት ያስገኛል። እንዲህ ያረፉበትን ቦታ ብናውቅ ከሚል አንፃር ነው ዛሬ በዚሁ ዋዜማ የዋዜማ በረከት ለመካፈል ሄጄ በዚሁ የእሳቸውን ቀብርም ላሳያችሁ ብዬ ነው። በዚሁ ባህታዊ አባ ደመና ይላል እንግዲህ ጽሁፍ ላይ እንደምትመለከቱት። አዎ እስኪ አሁን ደግሞ ወደ ውስጥ ገብተን፣ በነገራችን ላይ ውስጥ ላይ ያለው ውጩ ላይ እንደዚህ ተጠናቋል እንጂ ውስጥ ላይ ገና ስዕል አድኖ ያስፈልገዋል። ገና በስራ ላይ ያለ ቤተክርስቲያን ነው ማለት ይቻላል። ላዩ ውጨኛው ታደሰ እንጂ ወይም ታቦተ ሕጉ ወደ መንበሩ ገባ እንጂ ገና ውስጡ ላይ በጣም ብዙ የሚቀሩ ስራዎች አሉ። ስዕል አድኖዎች ገና አልተሳሉም። ቤተ መቅደሱም እንደዚሁ ቅድስቱ ላይም የሚያስፈልጉ ስዕል አድኖዎች ገና ናቸው። የምትመለከቱት ውጨኛው ክፍል ነው። ውስጥ ላይ ነው እንግዲህ ማህሌቱ የዋዜማ ሰዓት ስለሆነ አሁን ማህሌት ተቆሟልኝ። ዋዜማ ተቆሟል። ያው እንደምትላዩ ያው ስዕል አድኖ የለውም ገና። ይሄ የምትመለከቱት በሙሉ ስዕል አድኖ ይሳልበታል። ይሄ በዚህኛው ገጥ ያለው የተወሰነ አለ፣ የመጋረጃ የተሸፈነ የተወሰነ ስዕል አድኖ ተስሏል። እንግዲህ የአፄ ፋሲል ቤተ መንግስት በቤተ ክርስቲያን የተከበበ ነውና በሶስት ቤተ ክርስቲያን በተለይ ይሄው የቅዱስ ሚካኤል አለ። ከቅዱስ ሚካኤል ጎን ደግሞ እዛው የቅዱስ ጊዮርጊስ ቤተ ክርስቲያን አለ። እዛው ገጥሞ ደግሞ ወደ ምዕራብ የእመቤታችን የቅድስት ድንግል ማርያም ግምጃ ቤት ማርያም ቤተ ክርስቲያን አለች። ከሶስቱ አንዱ ይህ ነው የቅዱስ ሚካኤል ቤተ ክርስቲያን ማለት ነው። እስኪ አሁን እዚህ ያለውን ካየን በኋላ ሄደን ደግሞ እዛው ጎን ስለሆነ የቅዱስ ጊዮርጊስን እልፍኝ ጊዮርጊስ ይባላል እና እሱን የቅዱስ ጊዮርጊስን ቤተክርስቲያን እናያለን ማለት ነው። እንግዲህ አፄ ፋሲል በአራቱም አቅጣጫ ሆነው እዛው ሲጸልዩ፣ ቤተ መንግስታቸው ሆነው ሲጸልዩ በአራቱም አቅጣጫ ወደ ቤተ ክርስቲያናቱ ዙረው እንደሚጸልዩት ሁሉ ያው ቤተ መንግስታቸው ከላይ ፎቁ ላይ አራት መስኮት አለው። ወደ ሁሉም ቤተክርስቲያን ዙረው የሚጸልዩበት ማለት ነው። ይሄ የምትመለከቱት ነው እንግዲህ እልፍኝ ቅዱስ ጊዮርጊስ ቤተክርስቲያን የሚባለው። እዛው ቅዱስ ሚካኤል የሚለያቸው አንድ አጥር ነው። ይሄ አጥር ነው የሚለያቸው እንጂ አንድ ናቸው። ይሄ የምትመለከቱት እጽዋት አሁን ቅዱስ ቅዱስ ሚካኤል ውስጥ ነው። ይሄ ደግሞ የቅዱስ ጊዮርጊስ ቤተክርስቲያኑ መግቢያው በሩ ላይ ማለት ነው። ይሄ ወደ ውስጥ መግቢያው ነው። የቅዱስ ጊዮርጊስ ቤተክርስቲያን አጼ ፋሲል ግቢ ውስጥ ያለው ይሄን ይመስላል። ተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ ይህን YouTube channel subscribe፣ share ማድረግ አትርሱ። በዚሁ የ YouTube channel በየቀኑ የሚቀርበውን የቅዱሳን ታሪክ ወይም ገድላቸውን ስንክሳር እንድትከታተሉ ነው ከወዲሁ የምጋብዘው። ለነበረን ቆይታ እግዚአብሔር አምላክ የተባረከና የተመሰገነ ይሁን። እግዚአብሔር ይስጥልኝ። ሰላም ሁኑልኝ።